አመሰግናለሁ ብርሃን። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም የውጭ ሀገራት ገንዘብ የምንዛሬ ተመናቸውን እንዲሁም የዕለቱን የወርቅና የዕለቱን የነዳጅ ዋጋ እንከታተል። ተመልሰናል። ክቡራን አድማጮች፣ በመዲናው አዲስ አበባ ለቤት ፈላጊዎች ብዙ አማራጮችን ይዞ መምጣቱን አፍሪካን ሆልዲንግ ግሩፕ አስታወቀም። በጥቂቶቹ አልሚ ሪል ስቴት ድርጅቶች ላይ የሚስተዋሉ ቅሬታዎችና አለመታመኖች በጎዶ ሆምስ ሪል ስቴት ላይ እንደማይከሰቱ የተቋሙ ማኔጂንግ ዳይሬክተር ሰለሞን ሙሉ አለም ለአሻም ተናግረዋል። ሰገነት ብዙአየሁ።
በአዲስ አበባ ከተማ የመኖሪያ ቤት አቅርቦትና ፍላጎት እንዳልተመጣጠነ ይነገራል። ለዚህም ችግሩን መቅረፍ ባንችልም የተወሰኑ ጫናዎችን መቀነስ እንችላለን በማለት በርካታ ተቋማት ህብረተሰቡን የቤት ባለቤት ለማድረግ ታትረው ለመስራት መቋቋማቸውን ሲገለጽና ምዝገባ ሲካሄድም ይስተዋላል። በመዲናው አዲስ አበባ ላይ ለቤት ፈላጊዎች ብዙ አማራጮችን ይዞ መምጣቱን አፍሪካን ሆልዲንግ ግሩፕ አስታውቋል። በግሉ ዘርፍ ተሰማርተው ከሚሰሩ የቤት አልሚ ድርጅቶች መካከል አፍሪካን ሆልዲንግ ግሩፕ ጎዶ ሆምስ ብሎ ለነዋሪዎች በ50 ሺ ብርና በ100 ሺ ብር ቅድመ ክፍያ የቤት እድለኛ ለማድረግ እየተንቀሳቀሰ እንደሚገኝ በዛሬው ዕለት የግሩፑ ዋና ስራ አስፈጻሚ ደረጀ ማሞ ተናግረዋል። አክለውም ከስራው ወደ ማረፊያው በሚለው መሪ ቃል የመዲናዋን ነዋሪዎች የቤት ባለቤት ለማድረግ በከፍተኛ ደረጃ እየተሰራ እንደሚገኝ ገልጸዋል።
ማህበራዊ ኪሳራ ነው። ጠርጥር ያልጠረጠረ ተመነጠረ የሚለው ማህበራዊ ኪሳራ ነው። ማህበራዊ ኪሳራን ትተን ማህበራዊ ካፒታል ወስደን ስለምንሄድ ሰው ተኮርና እሴቶቻችን ላይ ማህበራዊ ነገሮቻችን ወደ ኢኮኖሚ አንገታችን ቀና ወደሚያስደርገን ነገር እንዴት እንሄዳለን የሚል ብዙ ጥናቶች አለ። ወደዛ ላይ ስለምናተኩር ገንዘብ ላይ አይደለም የምናተኩረው። ስለዚህ 75 ሺህ ብር በካሬ፣ 45 ካሬ ማለት 3.375 ሚሊዮን ብር ይሆናል ማለት ነው። ለዚህ ከዛ ቀጥሎ 90 ካሬ ባለ ሁለት መኝታ፣ 120 ካሬ ባለ ሶስት መኝታ፣ 150 ካሬ ባለ አራት መኝታ አርገን እያንዳንዱ 75 ሺህ በካሬ ሰርተን ጨርሰን እናስረክባለን ማለት ነው። ይህ አያዋጣም፣ ግልጽ ነው። እዛ ላይ ግን ከሌላ ላይኛው ብዙ ሚሊዮን ይሸጣል። 100 ሚሊዮን አንዱ ፎቅ ላይ ያለውን ብያቸዋለሁ። አንድ ቤት ነው አንዱ ፎቅ ላይ ያለው። አምስቱ ፎቅ ላይ አምስት ቤት አለ። መቶ መቶ ሚሊዮን 500 ሚሊዮን እንሸጣለን። የ business center ላይ የምንሰራው አለ፣ ታችኛውም ላይ የምንሰራ አለ፣ ከሌላም ቢዝነስ የምናመጣ አለ። ደግሞ የጋራ ስለሆነ ችግር የለውም ብለን ስለምናስብ።
በአፍሪካን ሆልዲንግ ግሩፕ ውስጥ ከ150 ኩባንያዎች መካከል አንዱ በሆነው ጎዶ ሃውሲንግ እና ስማርት ሪል ስቴት በመንግስትና በግል አጋርነት የሀገሪቱን እድገት ለማፋጠን በልዩ ልዩ የኢንቨስትመንት ስራዎች የተሰማራ ሀገር በቀል ተቋም መሆኑን ዋና ስራ አስፈጻሚው ተናግረዋል። የመዲናዋን የቤት ችግር ለመቅረፍ በማሰብ በተለይም ደግሞ በመርካቶ ላይ ሰዎች ሰርተው ከአቅራቢያቸው ሳይርቁ ማረፍ የሚችሉበትን ቤት ተመጣጣኝ በሆነ ዋጋ ማመቻቸታቸውን የገለጹት።
ከታላቅነታችን ጋር ሊመጣጠን የሚችል የተባለ ዲዛይን ሰርተን ሁሉም እዛ ይሰራል ማለት ነው። ስለዚህ ያኛው መርካቶ ወደዚህኛው ይሳብና ያው እንደምታዩት ከተማው እየለማ እየታደሰ ስለሆነ ያኛውም ቀጣይ ላይ የሚታደስ ይሆናል የሚል የመንግስት እቅድ ነው። ይሄ የኛ ስራም ባይሆን ያንን ሀሳቡን ስለምናቅ፣ ፕላኑን ስላጠናን እኛም ስለምናቅ ነው የምናግራቸው። ስለዚህ እቺ ቦታ በጣም ምርጥና ውድ የሆነች ቦታ፣ የፋይናንስ ባንኮች፣ ብዙ ባንኮች ወደዛ አካባቢ ናቸው። የቢዝነስ ማዕከል ይሆናል።
የተቋሙ ማኔጂንግ ዳይሬክተር ሰለሞን ሙሉ አለም ተቋሙ ለደንበኞች ምን ያክል ታማኝ ነው ስትል የጠየቀቻቸው አሻም ማኔጂንግ ዳይሬክተሩ ተከታዩን መልስ ሰጥተዋል።
የሚያምኑን ሰዎች ነው የምንፈልግ። ተማምነን ስንመጣ ድርጅቱ የአንድ ግለሰብ ድርጅት አይደለም። ተማምኖ የመጡ ሰዎች የሁሉም የኢትዮጵያዊ ድርጅት ነው። የሁሉም ሀሳብ እዚህ ውስጥ ተቀባይነት አለው። ሌሎች አልሚዎች ለየት የሚያደርገን ሌሎች ሪል ስቴቶች የአንድ family፣ የአንድ ዘር፣ የአንድ ጓደኞች ወይም የአንድ አካባቢ የሚመጡ ሰዎች ሆኖ የእነሱ ሀሳብ ብቻ ነው ተቀባይነት ያለው። ይሄ ግን የሁሉም ኢትዮጵያዊ company።
ዋና ዓላማው ገንዘብ ሳይሆን ማህበራዊ ሕይወትን ማሳደግ ላይ መሰረት ማድረጉን የተናገሩት ማኔጂንግ ዳይሬክተሩ፣ ጎዶ ሃውሲንግ የመዲናዋ ነዋሪዎች ተጠቃሚ ለማድረግ አልሞ የተነሳ የሁሉም ኢትዮጵያዊ መሆኑን ነው የተናገሩት።
የእኛ directly ወይም focus ያደረግነው social capital ነው። ሌላ quality ነው ለየት የሚያደርገን። ሶስተኛ ደግሞ እኛ ቤት ብቻ ሽጠን አይደለም የምንወጣው። ሌሎች አልሚዎች፣ ሌሎች ሪል ስቴቶች quality ይኖር አይኖር የፈለገ ነገር ቢሆን ቤት ሽጦ ከዛ በኋላ ባለ ቤቱ ጋር የሚያገናኛቸው አንድ ነገር የለም። እኛን ለየት የሚያደርግን social capital develop ማድረግ ስለምንፈልግ አንድ ሰው ቤት ሲገዛ እኛ ጋር አክሲዮንን ወስዶ የድርጅቱ ባለቤት ይሆናል። ቤቱ ሲገነባ የድርጅቱ ባለቤትና የቤቱ ባለቤት ሲሆን ስለሆነ ያ ገዢው ማለት ነው። የቤቱ ባለቤትም የድርጅቱ ባለቤትም ስለሆነ በየጊዜው የቤቱን ግንባታ ሂደትና quality ይከታተላል። በየአመት ጠቅላላ ጉባኤ ላይ ተሳትፎ ሀሳብ ይሰጣል። Quality ውን በተመለከተ፣ even የ building material ኦችን በተመለከቱ፣ የ construction material ኦች የተለያዩ ነገሮችን ይሄ quality ነው፣ ይሄ አይደለም በማለት መስጦ ሀሳቡን ይሰጣል።
ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናልፍ፣ የአፍሪካ ልማት ባንክ የአፍሪካ ሀገራትን በማዕድን ግብይት እንዲፈጽሙ የሚያስችል እቅድ አቀረበ። ባንኩ የወርቅ ደረጃ ሲል የገለጸው የመገበያያ ዘዴ የአህጉሪቱ ሀገራት ማዕድን ላይ የተመረኮዘ የግብይት ማስተካከያ ላይ እንዲያተኩሩ አሳስቧል። እንደ ባንኩ መረጃ ከሆነ አፍሪካ በዓለም ላይ ካሉ የተፈጥሮ ማዕድናት 3% የሚሆነው አፍሪካ ውስጥ ይገኛል ብሏል። ይህም ማድረግ እንዲቻል ሁሉም ሀገራት ቅድመ ስምምነት የተደረገበት የማዕድን ሀብት መጠን ሊያሟሉ እንደሚገባም ባቀረበው እቅድ ገልጿል። አፍሪካ ልማት ባንክ አዲስ ያቀረበው እቅድ የአፍሪካ ሀገራት የሀገር ውስጥ መገበያያ ገንዘባቸውን በሌሎች ሀገር ማዕድናት በመለወጥ የንግድ ስርዓትን ማቀላጠፍ እንደሚቻል መግለጹን የዘገበው አይኤ አፍሪካ ነው። ማሌዥያ የአሜሪካን ቀረጥ ሳልጠብቅ የንግድ ልውውጤን አጠናክራለሁ ስትል አስታወቀች። የማሌዥያው ጠቅላይ ሚኒስትር አንዋር ኢብራሂም ሀገራቸው ከቻይና፣ ሩሲያ፣ ብራዚል ጋር ያላትን የንግድ ግንኙነት አጠናክራ እንደምትቀጥል መናገራቸውን የዘገበው ኤዥያ ዋን ነው። የአሜሪካ ታሪፍ ሊያመጣብን የሚችለውን ጫና ፈርተን ከሌሎች ሀገራት ጋር የምናደርገውን የንግድ ግንኙነት አናቋርጥም ብለዋል። ጠቅላይ ሚኒስትር አንዋር ለፓርላማ አባላት ባደረጉት ንግግር የቀረጡን ስጋት ማሰብ ከሚጣልብን ቀረጥ በላይ ይጎዳናል ሲሉ ነው የተደመጡት። የዕለቱ የአሻም የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ ብርሃን ልመልሳችሁ።